የታዳጊዋ አሳዛኝ መጨረሻ እጅግ ልብ የሚሰብር ነው። የ16 ዓመቷ ታዳጊ ማህሌት ተክሌ ባልታወቁ ሰዎች ታግታ 3 ሚሊዮን ብር ተጠይቆባት የነበረ ቢሆንም በዛሬው ዕለት ሕይወቷ አልፎ መቀበሯ ተሰማ። አጋቾቹ ማህሌትን ካገቷት በኋላ በስልክ ወደ ወላጅ አባቷ በመደወል ልጅህን በሕይወት ማየት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተው እንደነበረ በወቅቱ እህቷ ተናግራ ነበረ። ይቺን ታዳጊ የተጠየቀውን ገንዘብ ከፍሎ ለማስለቀቅ ቤተሰብ በምን መልኩ እንዴት እንስጥ ብለው የአጋቾችን ስልክ ቢጠባበቁም መጨረሻ ላይ ግን የሰሙት የልጃቸውን መርዶ ነው። እጅግ አሳዛኝ ነው። በአድዋ ከተማ ለ3 ወራት ታግታ የቆየችው ማህሌት አጋቾቹ መግደላቸውንና የት ቦታ እንደቀበሯት ከገለጹ በኋላ ነው ፖሊስ ወደ ስፍራው ሄዶ አስክሬኑን በቁፋሮ ካወጣ በኋላ እሷ ናት የሚል ድምዳሜ ላይ የደረሰውና ሀዘኑንም ለቤተሰቦቿ ያራዳው። ሳቂታ ፍልቅልቅ ነገን ተስፋ ያደረገች የሁለተኛ ደረጃ ተማሪ ስለምትሆን ለቀጣይ የትምህርት ዘመኗ ለመዘጋጀት የማጠናከሪያ ትምህርት እየወሰደች የነበረች ብዙ ህልምና ውጥን የነበራት ታዳጊ በአጋቾቹ ለገንዘብ ብለው ሕይወቷን ነጥቀዋል። ይህ ነገር አሁን ላይ በተደጋጋሚ እየተሰማ ነው። ወላጆችም በከፍተኛ ሀዘንና ስብራት ውስጥ ናቸው። የታዳጊ ማህሌት ተክላይም ሞት ሲሰማ ብዙዎችን አሳዝኗል። ግን ሕይወቷን ማትረፍ አልተቻለም። አጋቾቹ በቁጥጥር ስር ውለው የገደሉበትን ቦታ እንዲሁም ደግሞ የቀበሩበትንም ቦታ መርተው አሳይተዋል። ለእነሱ ምን ፍርድ ይጠብቃቸው ይሆን? ስለ ማህሌት ተክሌ ቢቢሲ ባወጣው መረጃ የትግራይ ክልል አድዋ ከተማ ባልታወቁ ግለሰቦች ታግታ 3 ሚሊዮን ብር ተጠይቆባት የነበረችው የ16 ዓመቷ ታዳጊ መገደሏን ፖሊስ ገልጿል ሲል ዜናውን አስነብቧል። የአድዋ ከተማ ፖሊስ ጽሕፈት ቤት ኃላፊ ተስፋዬ አማረ ረቡዕ ሰኔ 12 2016 ዓ.ም ረፋድ ላይ ለቢቢሲ እንደተናገሩት ማህሌት ተክላይ ተቀብራበታለች በተባለው ቦታ በተካሄደ ቁፋሮ አስክሬኗን ማውጣቱን ገልጸዋል። ፖሊስ ታዳጊዋ ተቀብራበታለች የተባለው ቦታ ጥቆማ የደረሰው ማህሌት ተክላይን በማገት የተጠረጠሩ ግለሰቦች ታዳጊዋን ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ መሆኑን የፖሊስ ኃላፊው ተናግሯል። ማህሌት መቼና እንዴት እንደተገደለች ግን መረጃው ያለው ነገር የለም። የ16 ዓመት ታዳጊዋ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 2016 ዓ.ም ማንነታቸው ባልታወቀ ሰዎች ከታገተች በኋላ 3 ሚሊዮን የማስለቀቂያ ብር ተጠይቆባት እንደነበረ ዘገባው አስታውሷል። ኃላፊ ፖሊስ የታዳጊው አስክሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስክሬን ያወጣ ሲሆን ከስፍራው የታጋቿ ልብስና ጫማንም ማግኘቱን ገልጿል። የአድዋ ከተማ ፖሊስ ኃላፊ ተስፋዬ አማረ ለቢቢሲ እንደተናገሩት አስክሬኑን በቁፋሮ ካወጣ በኋላ ታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ተጨማሪ ምርመራ እየተደረገ መሆኑን ተናግሯል። የማህሌት ተክላይ ቤተሰቦች መርዶ በፖሊስ ተነግሯቸው ሀዘን ላይ ተቀምጠዋል። ማህሌት ከ3 ወራት በፊት ነበር ወደ ትምህርት ቤት ብላ ከቤት ከወጣች በኋላ ማንነታቸው ባልታወቁ ሰዎች ታፍና መወሰዷን ታላቅ እህቷ ሚሊዮን ተክላይ ከዚህ ቀደም ተናግራ ነበር። ማህሌት ታግታ በነበረችበት ወቅት ለቢቢሲ ቃለ መጠይቅ የሰጠችው እህቷ ሚሊዮን አጋቾቹ ታዳጊዋን ለመልቀቅ ሁለት ጊዜ ወደ አባቷ ስልክ ደውለው ነበር። ድምጿን አልሰማንም። አባታችንም ምን እንደሚፈልጉና እንዴት እንደምንሰጣቸው ጠይቋቸው ነበር። እነሱም የምንልህን ለመስጠት ታዘጋጃለህ ካሉ በኋላ ስልካቸውን እየጠበቅን ነው ብላ ነበር። ማህሌት በዚህ ዓመት ወደ ሁለተኛ ደረጃ የሚያሸጋግራትን የስምንተኛ ክፍል ፈተና ለመውሰድ የማጠናከሪያ ትምህርት እየተማረች ሳለ ነበር የታገተችው። ቤተሰብ ወደ ቋንቋ ትምህርት ቤት በባጃጅ ስትጓዝ ታግታ የተወሰደችባቸውን ልጃቸውን ስነ ምግባር ያላት የቤት ልጅ ሲሉ ነበር የሚገልጿት። ከእገታው በኋላ አጋቾቹ በማህሌት ስልክ ወደ ወላጅ አባቷ ስልክ በመደወል ልጅህን በሕይወት ማየት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተው እንደነበረ እህቷ ተናግራለች።
ማህሌት ከታገተች በኋላ ቤተሰብ ልጃቸው ያለችበትን ቦታና አጋቾቿን ለማወቅ ያደረገው ጥረት ሳይሳካ ቀርቷል። ከቅርብ ጊዜ ወዲህ በተለያዩ የትግራይ ክልል አካባቢዎች በታዳጊዎች ላይ የሚፈጸም እገታ እየተበራከተ ይገኛል ይላል ቢቢሲ በዘገባው። ድርጊቱን የሚፈጽሙ ግለሰቦች አብዛኛውን ጊዜ እገታውን ለመፈጸም ባለሶስት ጎማ ተሽከርካሪዎችን እንደሚጠቀሙም በዘገባው አውስተዋል። ቀደም ብሎ በመቀሌ ከተማ በሚገኙ የተለያዩ ክፍለ ከተማዎች ከትምህርት ቤት ልጆችን አግተው ሲወስዱ በቁጥጥር ስር የዋሉ ተጠርጣሪዎች እንዳሉ የከተማዋ ፖሊስ ጽሕፈት ቤት ለቢቢሲ ገልጾ ነበር። ባለፈው ወር መጋቢት አቶ መሀሪ ከበደ የተባለው ግለሰብ ልጅ የሆነ ሕፃን ታግቶ ተወስዶ ቤተሰቦች 4 ሚሊዮን ብር እንዲከፍሉ ተጠይቀው ነበር። ሕፃኑ ከአንድ ሳምንት በላይ በእገታ ስር የቆየ ሲሆን ቤተሰቦቹ ከከተማዋ ፖሊስ ጋር በመተባበር ባደረጉት ጥረት ሕፃኑ መጋቢት 17 2016 ዓ.ም ተለቆ ከቤተሰቡ ጋር መቀላቀሉን ቢቢሲ በዚህ ዘገባ ላይ አስታውሷል። የዚህ ታዳጊ የማህሌት ተክሌ እገታና እንዲሁም አጋቾቹ ሕይወቷን ካጠፉ በኋላ ቀብረው ለፖሊስ መርተው ካሳዩ በኋላ ነው የማህሌት ህልፈት የተሰማው። ይቺ ታዳጊ አሳዛኝ የሆነው መጨረሻዋ የብዙዎችን ልብ የሰበረ ነው። በይበልጥ ቤተሰቦቿ እጅግ አስቸጋሪ የሚባል ጊዜን አሳልፈው ዛሬ ልጃችን ወጥታ ከትምህርት ገበታዋ ላይ ትገኛለች፣ ካሰበችበት ትደርሳለች ብሎም በአጋቾች ህይወቷን ተነጥቃለች። ለቤተሰቦቿና ለወዳጅ ዘመዶቿ ሁሉ መጽናናትን እንመኛለን። ይህንን ድርጊት የፈጸሙ ግለሰቦች ተገቢውን ፍርድ አግኝተው ለሌሎችም መቀጣጫ ይሆናሉ ብለን እንመኛለን። እናም ውድ የሁሉ ሚዲያ አድማጭ ተመልካቾቻችን ለዛሬው ያሰናዳንላችሁ መረጃ ይህንን ይመስል ነበረ። ለቻይናላችን እንግዳ የሆናችሁ ቻይናሉን subscribe በማድረግ የደውል ምልክቷን በመጫን በየወቅቱ የምንለቃቸው መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። እስከ መረጃችን ማብቂያ አብሮነታችሁ ስላልተለየን ከልብ እያመሰገንን በቀጣይ መረጃ እስክንገናኝ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።